ሻሎም። ይህ በ Seven Spirit ቴሌቪዥን እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የእግዚአብሔርን ቃል የምንመለከትበት ጊዜ ነው። የእግዚአብሔር ቃል ለእኛ ለሕይወታችን የክርስትናችን መለኪያ እንደሆነ ታውቃላችሁ። መጽሐፍ ቅዱሱ ክርስትና ሕይወታችንን የተመሰረተው በክርስቶስ ኢየሱስ ማንነትና ኢየሱስ እሱ ክርስቶስ ነው ብለን በተቀበልንበት እምነት ነው። ክርስትና የተመሰረተው በሃይማኖት ትምህርት፣ በሃይማኖት ቃላት ላይ አይደለም። ክርስትና የተመሰረተው በ person ላይ ነው። Person ኑም Christ ነው። ይሄ ደግሞ person ራሱ እርሱ ክርስቶስ መሆኑን የምናረጋግጠው በመጽሐፍ ቅዱስ ውስጥ ባሉት ቃሎች ነው። ዛሬ የማነሳላችሁ ርዕስ መጽሐፍ ቅዱሱን መካከለኛ አድርጋችሁ ካልያዛችሁና ካልወሰናችሁበት በተለያየ የሃይማኖት doctrine ክርስቲያን ተብሎ የተጠራ መጽሐፍ ቅዱስ እንከተላለን የሚል ማህበረሰብ የተከፋፈለበትና ሊቀበለው የማይችል የአንድ ዘመን እንቅስቃሴና ሐሳብ ተደርጎ የሚወሰድ ነገር ነው። ነገር ግን ነገሩ የእግዚአብሔር ቃል የሚለውና በእግዚአብሔር መለኮታዊ ኪዳንና ስርዓት ውስጥ በተለይም ደግሞ በአዲስ ኪዳን በክርስቶስ ኢየሱስ ትንሣኤ ምስክርነት ውስጥ እጅግ የበለጠ ስፍራ ያለው፣ ቤተ ክርስቲያንን ቤተ ክርስቲያን አድርጎ አካል አድርጎ ሰብስቦ የያዛት መንፈስ ቅዱስን የምንረዳበት መስመር ነው። የእግዚአብሔርን ቃል ለሕይወታችሁ መለኪያ፣ ለእምነታችሁ አቋም አድርጋችሁ ካልተከተላችሁ የቤተ ክርስቲያኖች አስተምህሮ፣ የሰዎች አስተሳሰብ፣ የእግዚአብሔርን ቃል የሚተረጉሙባቸው መንገዶች ስህተት ሕይወታችሁን እግዚአብሔር ካስቀመጠላችሁ ጥቅምና ፍሬያማነት ሊያጎላችሁ ይችላል። የእናንተ ሕይወት በተጠራችሁበት በመለኮት ሙላት ውስጥ እግዚአብሔር ፍሬያማ እንዲያደርጋችሁ ዘወትር እየጨመረ እንዲሄድ ከፈለጋችሁ እግዚአብሔር በቃሉ ያስቀመጣቸውን ስጦታዎችና የመንፈስ ቅዱስ መገለጥ የሆኑ መንገዶችን ሁሉ ልትጠቀሙ ይገባችኋል። የእግዚአብሔር ቃል፣ የእግዚአብሔር መጽሐፍ የሚናገረውን ከሰዎች የሕይወት ስርዓትና ልምምድ ተነስተን አንተረጉምም። ወይንም በአይምሯችን ስለ እግዚአብሔር ካለን ግምት ተነስተን እግዚአብሔር እንዴት በእኔ ውስጥ ሊኖር ይችላል ብለን በፍርሃት አንናወጥም። እግዚአብሔር አምላክ በመንፈሴ በእናንተ ውስጥ እኖራለሁ ካለ የሚኖርበት መንፈስ ራሱ የጸጋ መንፈስ እንደሆነ ይናገራል። ስለዚህ የጸጋ መንፈስ ነው ከእናንተ ጋር ያለው፣ በጸጋው ነው በእናንተ ውስጥ የሚኖረው። በእናንተ ውስጥ በሚኖረው በጸጋው መንፈስ ደግሞ ሕይወታችሁ በድልና በአሸናፊነት እንደሚሞላ አምናለሁኝ። ወገኖቼ፣ ዛሬ ከኔ ጋር የምንመለከተው የትምህርታችን ርዕስ የሚሆነው ስለ ልሳን መጸለይ ነው። ስለ ልሳን መጽሐፍ ቅዱሳችን ምን ይላል? በመጽሐፍ ቅዱስ ውስጥ ልሳንስ ምን ያህል ኃይል አለው? እንግዲህ እንድታስተውሉ ፈልጋለሁ። ለዚህ ነው ዛሬ የእግዚአብሔር ቃል የሚለውን ሐሳብ ስጀምርላችሁ ከመጽሐፍ ቅዱስ ውጪ የእምነት አቋም አይኑራችሁ። የእግዚአብሔር ቃል የሚለውን ነው እምነታችሁ አድርጋችሁ መከተል ያለባችሁ። ያለ እግዚአብሔር ቃል የእምነት አቋም አድርጋችሁ የምትይዟቸው ነገሮች በሕይወታችሁ ላይ የማትጠቀሙባቸውን ሃይማኖታዊ ስርዓቶች ብቻ ስለሚሆኑባችሁ ነው። ስለ ልሳን ብዙ ቤተ ክርስቲያኖችና ብዙ ክርስቲያኖች አያምኑም። የማያምኑበት ምክንያት ደግሞ በመንፈስ ቅዱስ ስጦታ አለማመን ሳይሆን ጊዜውን አሁን ልሳን በዚህ ዘመን አይሰራም። ሁለተኛ ደግሞ የማናውቀውን ነገር ዝም ብለን እየለፈለፍን እንዴት እንናገራለን? ምንም ነገር አይምሯችንም ምናችንም የማያውቀው ከሆነ የምንለፈልፈው ሌላ ነገርስ ቢሆን፣ አንዳንዶች ያውም በድፍረት አጋንንት ነው የሚናገረው በእነሱ ብለው የሚቃወሙና የሚሳደቡ አሉ። በሐዋርያት ዘመን ከነበረው በኋላ ቤተ ክርስቲያን በተሃድሶ ውስጥ በ1906 ላይ በአዙዛ Street ላይ Holy Spirit እንደገና ለዓለም አቀፍ የቤተ ክርስቲያን ተሃድሶ በወረደበት ጊዜ ብዙ ጋዜጦች፣ ብዙ በዛን ጊዜ የነበሩ የአሜሪካ ሚዲያዎች፣ በዓለም ሁሉ የተፈጠሩ ነገሮች ይወሩ የነበሩት በተቃውሞና በታላቅ ጥርጣሬና ስድብ ውስጥ ነው። አዎ፣ 100 ዓመት አልፎት ዛሬ እኛ በመቶ ምናምነኛው ዓመት ላይ ስንገኝ ልሳንን እንደ ቀላል ነገር እየተናገርን ይሆናል። አሁንም ቢሆን ግን በብዙ ክርስቲያን በሚባሉ ሃይማኖቶች ውስጥ ሊጠቀሙ የሚችሉበትን ይሄንን የእግዚአብሔር መለኮታዊ ቋንቋና ድምፅ ሰዎች እየተጠቀሙ አይደለም።
ብዙዎች ደግሞ መሞላት እየፈለጉ ነገር ግን የልሳን አካሄድን ምን እንደሆነ እንዴት እንደሆነ የሚያስተምራቸው ስላላገኙ የመንፈስ ቅዱስ ሙላትንም ሳይቀበሉ በልሳንም ሳይጸልዩ ክርስትናቸውን እየመሩ ያሉ ሰዎች አሉ። ሁላችሁን በልሳን እንጸልያለን። መጽሐፍ ቅዱሳችን ሁሉ በልሳን ይጸልያሉን ብሎ ይጠይቃል። በሌላ ስፍራ ደግሞ ከሁላችሁ ይልቅ በልሳን እጸልያለሁ፣ ሁላችሁም በልሳን እንድትጸልዩ እወዳለሁ ይላል። ከዚያ ይልቅ ግን ትንቢት እንድትናገሩ እወዳለሁ ይላል። ጳውሎስ ይህንን የሚለው ትንቢት መናገር ሌላውን ስለሚያንጽ፣ ልሳን መናገር ራስን ስለሚያንጽ፣ ሁላችን በልሳን መናገር ግዴታ ነው፣ መልካም ነው። እኔ እንደ ግዴታ አድርጌ የምነግራችሁ ለምንድን ነው? ሁሉ ሰው ራሱን ማነጽ አለበት፣ መንፈሱን ማነጽ አለበት። ሌላውን ለማነጽ ግን ትንቢት መናገር መልካም ነው። ጉባኤን ለማነጽ ትንቢት መናገር መልካም ነው። ራሳችንን ግን በየትኛውም ስፍራ በምንም ሁኔታ ውስጥ ሆነን ማነጽ ከፈለግን በልሳን መናገር አማራጭ የሌለው የመንፈስ ቅዱስ ስጦታ ነው። ወገኖቼ እንግዲህ አንድ ነገር ይግባችሁ። ልሳን የሚባለው ነገር ሰዎች ተስማምተው ቤተክርስቲያን ተስማምታ እናገራለሁ ተብሎም የሚነገር ቋንቋና ድምፅ አይደለም። ልሳን የሚባለው ነገር ለመጀመሪያ ጊዜ በቤተ ክርስቲያን ላይ የወረደው በሐዋርያት ሥራ ምዕራፍ 2 ላይ ነው። ሐዋርያት ሥራ ምዕራፍ 2 ላይ መጽሐፍ ቅዱሳችን መንፈስ ቅዱስ ወደ ዓለም በገባ ጊዜ በመሞላታቸው መንፈስ ቅዱስ እንዳደረባቸው ይታወቅ ዘንድ ምልክት የሆነውን ወይንም መገለጥ የሆነውን ልሳንን ሰጣቸው። እንግዲህ አንድ ነገር ይግባችሁ፣ ልሳን የመንፈስ ቅዱስ በሰዎች ውስጥ የማደር ምልክት ነው። መንፈስ ቅዱስ እንደሞላችሁ የእግዚአብሔር መንፈስ በእናንተ ላይ እንዳደረ ምልክት ተደርገው ከተነገሩ ከተሰጡ ነገሮች አንዱና ዋነኛው ልሳን መናገር ነው። በሐዋርያት ሥራ ምዕራፍ 2 ላይ መጽሐፍ ቅዱሳችን ቁልጭ አድርጎ ያስቀመጠው ሐሳብ እንደዚህ የሚል ነው። በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ ልሳን የተከፋፈሉ እንደ እሳት ይቅርታ እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። አሁን እዚህ ጋር ሁለት side እንመለከታለን። አንደኛው side የመንፈስ ቅዱስ ነው። ሁለተኛው side ደግሞ ከታች ያለው ሰዎቹ ላይ የተገለጠው ነገር ነው። የላይኛው እንዲህ ይላል፣ እንደ እሳት የተከፋፈሉ ልሳኖች ታዩአቸው። ክርስትናችን በመንፈስ ኃይል በእሳት የተጠመቀ ነው። ጌታ ኢየሱስ በእሳትና በመንፈስ ያጠምቃል ተብሏል። በእሳት የተጠመቀ ነው ካላችሁ እሳቱ ልሳን ነው። የልሳን እሳት ነው ውስጣችሁ ያለው። አንድ ሰው መንፈስ ቅዱስ በላዩ ላይ ሲወርድበት፣ እሳት ሲወርድበት፣ ክርስትና አመንኩ ስለዚህ ተናገርኩ፣ የእምነት ድምፅ፣ የእምነት ቃል፣ የመንፈስ ድምፅ፣ የመንፈስ ቃል፣ መንፈስ ይሞላል፣ መንፈስ ትገልጣለህ። የራስህ የሆነ ነገር ክርስትና ላይ የለም። የመንፈስ ቅዱስ የሆነ ነገር ነው ክርስትና ላይ ያለው። ስለዚህ ክርስትናችን ከሰማይ የመጣው ያ ድምፅ ወደ ሰዎች ሲደርስ እንደ እሳት የተከፋፈሉ ልሳኖች ታዩአቸው። መንፈስ ቅዱስ ወደ ሰዎች ሲመጣ ድምፅ ሆኖ ነው የመጣው። እሳቱ የልሳን እሳት ነው፣ የድምፅ እሳት ነው። እላያቸው ላይ ያረፈባቸው የተቀመጠባቸው እያንዳንዳቸው ላይ እንዲገለጥባቸው የሞላባቸው ልሳን ነው። መንፈስ ቅዱስ ሲሞላችሁ ልሳን ነው የሚሞላችሁ። የመንፈስ ቅዱስ ሙላት በሕይወታችሁ ሲገለጥ፣ የሙላቱ ኃይል በሕይወታችሁ operate ሲያደርግ የሚገለጠው ልሳን ነው። So ተመልከቱ ምን እንደሚል፣ በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። አሁን ያ እሳት ያ ልሳን ሲቀመጥባቸው ሲሞላቸው፣ እስካሁን መንፈስ ነው በእነሱ ውስጥ ሞላ። የሞላቸው ልሳን ነው፣ የሞላቸው እሳት ነው የሞላቸው። ይሄ ደግሞ በእነሱ ይናገሩ ዘንድ እንደወደደ በሌላ ልሳን ተገለጠባቸው።
ይሄ ማለት ምን ማለት ነው? የምትናገሩት እናንተ አይደላችሁም ማለት ነው። የምትጸልዩት እናንተ አይደላችሁም ማለት ነው። መንፈስ ነው የሚናገረው ማለት ነው። መንፈስ ይናገሩ ዘንድ እንደሰጣቸው በሌላ ልሳን ተናገሩ። መንፈስ ነው የሚሰጣችሁ ቋንቋውን። እኔ በአገልግሎቴ ብዙ የመንፈስ ቅዱስ ሙላት የልሳን አገልግሎት አጋጥሞኛል። አንድ ጊዜ ያጋጠመኝን ልመስክርላችሁ። የዛሬ 22 23 ዓመት ገና ከቤተ ክርስቲያን ተባረን እዛ አንድ ፕሮግራም ዊንጌት አካባቢ ነበረን። እዛ ፕሮግራም ላይ ላገለግል ሄጄ እየጸለይን አንዲት ነጠላ የለበሰች ሴት ለመንፈስ ቅዱስ ሙላት እየጸለይኩኝ እጄን ስጭንባት መንፈስ ቅዱስ ተሞላች። ይቺ ሴት በልሳን ስትጸልይ በእንግሊዘኛ ጸለየች። "Receive, receive, it's me, the Holy Spirit፣ መንፈስ ቅዱስ ነኝ፣ ተቀበሉኝ፣ ተቀበሉኝ" ብላ በእንግሊዘኛ ተናገረች። እኔም ደግሞ እንግሊዘኛውን ተረጎምኩኝና እንዲህ ነው እንዲህ ነው ብዬ፣ ያው የመሰለኝ ሴትዮዋ እንግሊዘኛ መናገር ስለፈለገች የተናገረች ነው የመሰለኝ። ከዛ ሌላም እንግሊዘኛ፣ ልሳኗም እንግሊዘኛ ሆኖ ቀጠለ ማለት ነው። ነገር ግን አንድ ነገር ሆነ። ፕሮግራሙ ሲያልቅ ሰዎችን ሰላም እያልን እየተጨባበጥን እየተዋወቅን ሳለ ያቺን ሴት ነጠላ የለበሰችውን ሰላም አልኳት። ሰላም ስላት እሷ ዝም ብላ ታየኛለች። ከዛ ምን ሆነሽ ነው ምናምን እያልኩ እያወራሁኝ አንድ ልጅ እየሮጠ መጣ። "ኦ ዘሌ፣ እሷ እኮ አማርኛ አትችልም" አለኝ። ከዛ አማርኛ አትችልም ሲለኝ ደንገጥ አልኩኝ። ሳያት ከገጠር ከመጣች ገና አንድ ሳምንቷ ነው። አማርኛ አትናገርም፣ ከጉራጌ ሀገር ነው የመጣችው አለኝ። ጉራጌኛ ነው የምትችለው አለኝ። እንግዲህ ወገኖቼ፣ ጉራጌኛ ብቻ የምትናገር፣ አማርኛ እንኳን የማትችል፣ በቅርበት ያለ ቋንቋም ማለቴ ነው። እንግሊዘኛ በፍጹም ያልተማረችውን ሰምታ ማታውቀውን እንግሊዘኛ እንግዳ ቋንቋ ተናገረች። በእንግዳ ቋንቋ ትንቢት አመጣችልን ለኛ። ምን ማለት ነው? እዚህ ላይ ስትመለከቱት ልሳን የተናገሩት ሐዋርያት በ120 አገር ቋንቋ ተናገሩ ነው የሚለው፣ መንፈስ ይናገሩ ዘንድ እንደሰጣቸው። ሌላ ጊዜም ብዙ ምስክርነቶች ሰምቻለሁኝ። በአማርኛ የሚጸልዩ ውጭ ሀገር ላይ ኢትዮጵያ የት ጋር እንደሆነች የማያውቁ ብዙ ሰዎች እንዳሉ በልሳን ሰምቻለሁ። አንድ ጊዜ ደግሞ አዲስ አበባ ላይ በጣም ደስ የሚል ልሳን ቋንቋ የሚናገር አንድ የሚጸልይ ልጅ ነበረ። ጅማ ለአገልግሎት ሄጄ ያንኑ ድምፅ፣ ያንኑ ቋንቋ፣ ያንኑ ደስታ የሚፈጥር ነገር አንዲት እህት ስትጸልይ ሰማኋት። ወገኖቼ፣ ዝም ብለን የምንቀባጥር የምንለፈልፍ አይደለንም። ልሳን እግዚአብሔር የሞላን የመንፈስ ቅዱስ መገለጥ ስጦታችን ነው። መጽሐፍ ሲናገር ስለ ልሳን ሐዋርያው ጳውሎስ ምዕራፍ 14 አንደኛ ቆሮንቶስ ላይ ነው እንግዲህ በስፋት ስለ ልሳን የጻፈው። ፍቅርን ተከታተሉ፣ መንፈሳዊ ስጦታ ይልቁንም ትንቢትን መናገር በብርቱ ፈልጉ። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርምና የሚያስተውለው የለምና፣ በመንፈስ ግን ምስጢርን ይናገራል ይላል። ሐዋርያው ጳውሎስ እንዴት እንዳስቀመጠው አያችሁ። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ምስጢርን ለእግዚአብሔር ይነግራል። ስለዚህ እዚህ ጋር በደንብ ቁልጭ ብሎ የተቀመጠው ሐሳብና መንፈስ አንድና አንድ ነው። ልሳን የእግዚአብሔር መንፈስ ሙላት መገለጥ ነው። ልሳን በመንፈስ ቅዱስ የሚሆን የህይወት ኃይልና የህይወት ክብር መገለጥ ኃይል ስርዓት ነው። በልሳን የምትጸልዩ ከሆነ፣ በልሳን የምትናገሩ ከሆነ እግዚአብሔር አምላክ ልሳናችሁ ውስጥ መንፈሱን፣ ኃይሉን፣ ጉልበቱን አስቀምጦላችኋል። እናንተ በልሳን በጸለያችሁ ጊዜ ሁሉ የእግዚአብሔር መንፈስ እሳት ሆኖ በእናንተ ያልፋል። እግዚአብሔር ምስጢርን ትነግሩታላችሁ፣ እናንተ ደግሞ ትታነጻላችሁ። ሐዋርያው ጳውሎስ በዚሁ በምዕራፍ 14 ላይ በልሳን የሚጸልይ ራሱን ያንጻል ይላል። በልሳን ስትጸልዩ ራሳችሁን ታንጻላችሁ። የሁላችሁ ጥያቄ የሚሆነው አንድ ነገር ነው፣ የምለውን አላውቅም። አዎ፣ መጽሐፍ ቅዱስ የምትሉትን እንደማታውቁ ራሱ ይነግራችኋል። ጳውሎስ በዚህ በቆሮንቶስ ላይ ስለዚህም በልሳን የሚናገር እንዲተረጉም ይጸልይ፣ በልሳን ብንጸልይ መንፈሳችን ይጸልያል፣ አይምሮአችን ግን ያለ ፍሬ ነው ይላል። አይምሮ ካያውቀው፣ አይምሮ ካይገባው፣ መንፈስህ ግን ይጸልያል። አብዝታችሁ በልሳን ጸልዩ። ልሳን ሕይወታችሁ ላይ ሲበዛ መለኮታዊው ዓለም በእናንተ ዘንድ መንፈሳችሁ እንደ እግዚአብሔር ፈቃድ በሚሆን የሕይወት ስርዓት ስለሚሞላ ክፍት ብሎ ትገናኙታላችሁ። ወገኖቼ፣ ድንገት አንድ ሰው እንዲህ ብሎ ሊጠይቀኝ ይችላል። ዘላለም ስንት ዓመት በልሳን ጸልየሃል? እኛ እኮ ገና ምንም አልተሞላንም፣ ምንም አንናገርም። ታውቃላችሁ እኩል እንደምንናገር። እኔም አሁን ነው የምናገረው እኮ። የማውቀው ቋንቋ የተማርኩት ወይንም እንደ እንግሊዘኛ የማጠናው እንደ ሌላ ቋንቋ የምማረው አይደለም። ልሳን በየደቂቃዋ በየሰከንዷ የምለውን የማላውቀው አዲስን ነገር የምናገር ነኝ። አንተም አሁን አዲስ ነገር ነው የምትናገረው። ከዚህ በፊት ተሞልተህ አታውቅም። አሁን ከአፍህን ከፍተህ መጸለይ ስትጀምር የመንፈስ ቅዱስ ማንነት በሕይወትህ ያልፋል። ልክ እንደዚሁ እኔም አሁን ልጸልይ ብል ምን እንደምል አላውቅም። አፌን ስከፍት መንፈስ ቅዱስ በእኔ ያልፋል። እኩል ነው ማለት ነው የምንናገረው። 28 ዓመት ምናምን ተናግሬ ያለሁኝ እኔ ልሳን ልጅ እያለሁ ነው የተሞላሁት። አሁን ግን ከአንተ ጋር አብረን አሁን እኩል መጸለይ እንችላለን። በልሳን የሚጸልይ ለእግዚአብሔር ምስጢርን ይነግራል፣ ራሱን ያንጻል። የእግዚአብሔር እሳት በእርሱ ይገለጣል። ራሂዲ ማሃዮክ ሪቫስ ሌጌዴጎማስቲና ማሃልቤራ አዩሻ ዳጋይማ ኤልዲና ማሱዳ አዴቫ ማዮስ። ሃሌሉያ። ሻሎም።